በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰኔ ጎልጎታ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ልመናዋ ክብሯ የልጇ ቸርነት ከሁላችን ጋር ለዘላለም ይኑር አሜን። አምላክን የወለደች በውስጥም በአፍም ንጽሕት የምትሆን የብርሃን እናት እመቤታችን እግዝእትነ ማርያም በሰኔ 1 ቀን በጎልጎታ ይኸውም የጌታችንና የመድኃኒታችን ኢየሱስ ክርስቶስ መካነ መቃብር በሚሆነው እንዲህ ስትል የጸለየችው ጸሎት ይህ ነው። ልጄ ወዳጄ ጌታ አምላኬ ንጉሥ ኢየሱስ ክርስቶስ ሆይ፣ ሰውን ለማዳን ስትል በፈቃድ ከኔ ተወልደሃልና ጡቶችንም ጠብተህ በጊዜ ሕፃናትን ብታድግ ሰማይ ምድር አይችሉህም እኮን። ዓለም ዳርቻዋም አይወስኑህም፣ ምድርም ልትሸከምህ አትችልም። ቀላያት አበርትም ከጥልቀታቸው የተነሳ የክረምትም ማዕበልን በእፍኝ አይመሉህም። ኃያላትም መላእክትም ቢሆኑ ወደ አንተ ሊቀርቡ አይቻሉም። አቤቱ እኔ እናትህን ገረድ የምሆን በማኅፀኔ 9 ወር ከ5 ቀን ተሸክሜሃለሁና ጡቶችንም 4 ዓመት እየጠባህ አድገሃልና እለምንሃለሁ፣ ማልድህም አለው። ሄሮድስን በምቀኝነት ሊገድልህም በፈለገ ጊዜ አንተን በጀርባ ያዝዬ 4 ዓመትም ከአንዱ ሀገር ወደ አንዱ ሀገርም ተሰድጃለሁና አቤቱ ጌታ አምላኬ ኢየሱስ ክርስቶስ ሆይ ጸሎትና ልመናዬን ስማኝ። አቤቱ ማኅፀኔን ዓለም አድርገህ 9 ወር ከ5 ቀን የተሸከምኩህ አቤቱ በቁርና በብርድ ወራት በቤተልሔም ከኔ መወለድህን አስብ። አቤቱ ከአንተ ጋር ከሀገር ወደ ሀገር መሰደዴን ስለ አንተም የደረሰብን ጭንቅና መከራን ረሃብና ጥምን አስብ። የምለምን ለደጋጎቹ ለጻድቃን ብቻ አይደለምና በዚህ ዓለም ሳሉ ስሜን ለሚጠሩ መታሰቢያን ለሚያደርጉ በአማላጅነቴ ለሚተማመኑ ኃጥአን ነው እንጂ። አቤቱ ጸሎትና ልመናዬን አስተውል። ከአንተ ዘንድም የምሻው የቃሌንም ልመና ትሰማ ዘንድም የልቦናዬን ሀሳብ ትፈጽም ዘንድ በዚህች ዕለት በዚህችም ሰዓት 12 የብርሃን መላእክት፣ 2 የይቅርታ መላእክትን፣ 24 የምሕረት መላእክት ከኔ ጋር ቆመው የልቦናዬን ይፈጽሙ ዘንድ ላክልኝ። ከአንተ ዘንድ የምሻው ቸርነትን አታርቅብኝ። ልጄ ወዳጄ ሆይ ዓለም ሳይፈጠር አስቀድመህ ከአንተ ዘንድ በነበረ በእግዚአብሔር በባህሪ አባትህ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ሰማይን፣ ምድር፣ ተራሮችና ኮረብቶች፣ ሰውና መላእክትም፣ ፀሐይ፣ ጨረቃና ከዋክብትም ሳይፈጠሩ ቀን ሌሊትም ሳይለዩ በነበረ በእግዚአብሔር ስም ቃል ኪዳን ትገባልኝ ዘንድ እለምንሃለሁ። ልጄ ወዳጄ ሆይ የአብ የባሕርይ ሕይወቱ በሆነው ከአብ በተገኘ አንተንም የባሕርይ ሕይወት በሆነ ከአንተ ጋር በተካከለ በጰራቅሊጦስ መንፈስ ቅዱስም ከኮከብም መውጣት በፊትም ከአንተ ጋር በነበረ አሁንም ባለ ለዘላለም በሚኖር በአብ በወልድ በመንፈስ ቅዱስ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ ሰማይ ምድር ሊወስኑ የማይቻላቸው አንተን 9 ወር ከ5 ቀን በተሸከመች የማኅፀኔ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ 4 ዓመት ወተታቸውን እየጠባህ እየተመገብክም ባሳደጉ ሁለቱ ጡቶች የቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ እለ ብዙኃን አዕይንቲሆሙ በተባሉ ጸወረ መንበርህም ኪሩቤል በፍርሃትም በረዓድ እየተንቀጠቀጡ መንበርህም በሚሸከሙ አንተን ባዘለች ጀርባ የቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ከእርጉም ሄሮድስ ፊት ሸሽተው ወደ ግብፅም አካባቢ እስክንድርም ድረስም በደረሰብኝ ረሃብም ጥቃም ቃል ኪዳን ትገባልኝ ዘንድም እለምንሃለሁ። ልጄ ወዳጄ ሆይ አንተ ይገድለዋል እያልኩ ሳስብ ዓይኖች መንታ መንታ ሆነው እየፈሰሱ በክብርት ሥጋዬ ላይ በወረዱ እንባዎች የቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ምንም ምንም ሊቀርቡህ የማይቻልህ አንተ በሳሙና ከንፈሮች ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ አንተ ጋር ቃል በቃል ለተነጋገረ አንደበቴ ሱራፌል ኪሩቤል ድምፅህን ሰምተው ጸንተው ለመቆም የማይቻላቸው ጦማን ቃላትን በሰሙ ጆሮችና 33 ዓመትም ከአውራጃ ወደ አውራጃ ከአንተ ጋር በተመላለሱ እግሮች ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ልብሱ እሳት ክንዱ እሳት እየተባልክ የምትመሰገን አንተ እሳተ መለኮት ስትሆን በጨርቅ ተጠቅልለህ በተጣልክ በዋሻ በበረትም ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ መልአከ ምክር በሆነ በቅዱስ ሚካኤል አንተን በክብር ወልድ ዘንድ የመውለድህን ዜና ምስራትን በነገረ በቅዱስ ገብርኤል ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ በምጥ የተያዙ ሴቶችን ማኅፀን ይፈታ ዘንድ ስልጣን በሰጠው በቅዱስ ሩፋኤል ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ የሰላምና የድነት መልአክ በሆነው በቅዱስ ዑራኤል መልአክ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ያዘኑትን የምታረጋጋ በሰዳካኤል መልአክ ጻድቅና ትሑት በሆነ በሰላታኤል መልአክ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ዙፋን በሚሸከመው በአርባዕቱ እንስሳ ኪሩቤል ቅዱስ ቅዱስ እግዚአብሔር አኗኗርህም በማመስገን መንበርህን በሚያጥኑ 24ቱ ካህናተ ሰማይ ሱራፌል ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ ተልዕኳቸውን ለማፋጠን በሚፋጠኑ 99ኙ ነገደ መላእክት ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ እልፍ በሆነው በፊትህ በሚቆመው እልፍ ሆነው ከኋላ በሚቆመው እልፍ ሆነው በቀኝ በሚቆመው እልፍ ሆነው በግራ በሚቆሙ መላእክት ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ መንበርህን ዙሪያ በሚቆሙ እልፍ አእላፋት ትጉሃን መላእክት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጅ ሆይ በሰማይ በምድር ስፋታቸው በደመናዎችም ውስጥ በሚመላለሱ ረቂቃን መላእክትም ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ ተራሮችና ኮረብቶች ከመፈጠራቸው አስቀድሞ በፀሐይና በጨረቃ ውስጥም በሚመላለሱ ብርሃናዊ መላእክት ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ በእሳት ውስጥም የሚመላለሱ እሳታውያን መላእክትም ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ በሰማይ ተድላ መንበር የእግር መረገጫ በሆነው በምድርም ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ በኢየሩሳሌም ሰማያዊት ሀገር ብርሃነ መለኮትም በተገለጠበት ደብረ ታቦር ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ በደብረ ዘይት በአባት መንግስትን በደብረ ጽዮን ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ ስርዓተ ጥምቀትን ለመመስረት በትሕትና በቆምክበት በማዕከለ ዮርዳኖስን በቅዱስ መንፈስና ከአንተም ዘንድ በወጣ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ በተቸነከሩት እጆችና እግሮች በቅዱስ ሥጋህና በክቡር ደም ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ ለሰው ልጅ ስትል በተቀበልከው መከራ ሞትህን ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ 3 ሌሊት 3 መዓልት በከርሰ መቃብር ባደርክበት ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ አዳምን ከነ ልጆቹ ለማውጣትም በአካለ ነፍስ ወደ ሲኦል በመውረድም ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ ሙስና መቃብርን አጥፍተህ በሦስተኛው ቀን ከሙታን ተለይተህ በመነሳት በታላቅ ምስጋና ወደ ሰማይ በማረግ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ ይህንን ዓለም ለማሳለፍ ዳግመኛ በመምጣትም ነበልባላዊ እሳትን በሚጋርደው ፍጹም በሆነው በአርያም ማደሪያ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ በማይሻረው መንግስት በማያልፈው ዘመኑ ጉድለትም በሌለበት የደስታ ወንዝም ዝቅ ከፍ አጽኖ በሌለበት መንበርህ ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ ሴቃና ሴቃ በተባሉ ስሞች ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ ጠላትን በሚሸንፍም በኢያኤል ለጠላት በማይጠቃ በታዳኤል ስም ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ ለመናገር በማይቻለው በህቡዕ ስም ለመተርጎም በማይቻለው በክሱም ስም ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ዶራስ በተባሉ በአምስቱ ቅንዋተ መስቀል ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጅ ሆይ ከኔ ጋር ቆመህ የልቦናዬን ትፈጽመኝ ዘንድ የተዘጉ በሮችም ተከፍተው የሞት ስልጣን ይወገድ ዘንድም የርኩሳን መናፍስት ስልጣን ተሽሮ የጨለማ ኃይል ከሁለት ቦታ እንደ ሰም ቀልጦ እንደ ውሃ ፈሶ ይቀር ዘንድ ጣዖታትም ተደምስሰው የጣዖታትን ቦታ አዳራሽም ተመዝብረው ተቀጥቅጠው ይጠፉ ዘንድ ማልድሃለሁ። ዳግመኛም በዚህ ጸሎት የሚተማመኑ ከኃጢአት ማሰሪያ ሰማያዊ በሆነው በአባትህ ስልጣን ማያዊ በሆነው በአንተ ስልጣን የኃጢአት ስራ ይቆራረጥ የሚጥልም ነፍስ ከስጋ የሚለይ ስሁለ ነበልባል በሆነው በመንፈስ ቅዱስ ቃል የተፈቱና ነጻ የወጡ ዘንድ ማልድሃለሁ። ልጅ ወዳጅ ሆይ ጸሎትና ልመናዬን ሰምተህ ወደ እኔ ትመጣ ዘንድ እለምንሃለሁ፣ ማልድሃለሁ። ከማር ከወተት ይልቅ ስሟ የጣፈጠ የሆነ አምላክን የወለደች የብርሃን እናት እመቤታችን ማርያም እንደዚህ ብላ በጸለየች ጊዜ ምድር ተናወጠች፣ ድንጋዮችም ዓለቶችም ተሰነጣጠቁ፣ መቃብራትም የተዘጉ በሮችም ተከፈቱ። በዚህም ጊዜ 99ኙ ነገደ መላእክትም ከአለቆቻቸው ጋር ከሰማይ ወርደው በግራ በቀኝ ቆሙ። ጌታ ኢየሱስ ክርስቶስ ከፀሐይ ከጨረቃ ሰባት እጅ አብርቶ አራት ብርሃናትንም ከፊቱ ከኋላው እያበሩ አእላፋትም ወእልፍ አእላፋት መላእክትም በግራ በቀኝ ተሰልፈው ወረደም። የእመቤታችን ማርያም ይህንን ሁሉ ባየች ጊዜም ልጇ ወዳጇ በታላቅ ግርማ አየችው፣ ፈጽማም አደነቀች። ጌታ ኢየሱስ ክርስቶስ ሆይ እናቱ ማርያምን ያስደስትሻል፣ 9 ወር ከ5 ቀን ማኅፀንሽ የተሸከመሽኝ አይደለምን አላትም። ቡርክት ማርያም እንዲህ ስትል መለሰችለት፣ ቀድሞስ በዚህ አኳኋን አላየሁህም፣ የሰውን ሥጋ ለብሰህም በግዝፈተ ሥጋ ማኅፀን ተሸከምኩ እንጂ ዛሬ ግን እጅግን በሚያስደነግጥም በሚያስፈራም በመለኮታዊ ግርማ አየሁህም። ጌታችንም መለሰ እንዲህም አላትኝ፣ ወላጅ እናቴ ሆይ 9 ወር ከ5 ቀን ማኅፀንሽ የተሸከምሽኝ በጀርባሽ ያዘልሽኝ ከማር ከስኳር ይልቅም የሚጣፍጠውን ከበረዶ የነጻው ከገነትም ፈሳሽ ውሃም ንጹሕ የሆነው ጡትሽን ያጠባሽኝ እናቴ ማርያም ሆይ ምን ላደርግልሽ ትወጃለሽ? እነሆ የለመንሽው ሁሉ የምትሽውን ይፈጸምልሻል። ብርክት መርገበ ሥጋ መርገበ ነፍስ የሌለባት ማርያም ልጇ ለወላጇ እንዴት የተመለሰችለት ልጅ ወዳጅ ኢየሱስ ክርስቶስ ሆይ ተስፋዬም በመጠጊያዬ አንተ ነህና እምነቴም በአንተ ላይ ነው። ገና በእናቴ ማኅፀን ሳለሁ አንተ የጠበቅኸኝን አጸናኸኝም። ለሁልጊዜ መታሰቢያዬን አለኝታዬን አንተ ነህና በኋለኛውም ዘመን ትንቢቱ ሲፈጸም ሰዓቱ ሲደርስ በአንተ ፈቃድ በአባቱ ፈቃድ ማሕየዊ በሆነ በመንፈስ ቅዱስ ፈቃድ ከኔ ተወልደሃል። ዛሬም ጸሎትና ልመናዬን ስማኝ፣ አንደበቴንም ቃል አድምጥ። እኔ ወላጅ እናትህ ማርያም የምነግርህን ሁሉ መታሰቢያ ለሚያደርጉ በስሜ ቤተ ክርስቲያን ለሚሰሩ አንተ የብርሃን ማህደርም አዘጋጅላቸው። አቤቱ ስለ እኔ የታረዘውን ያለበሰውን በሰው እጅ ያልተሰራ እጹብ ድንቅ የሆነውንም የማይጠፋውን የማያረጀውን እውነተኛ ልብስ አልብሰው። አቤቱ ስለ እኔ ስም በሽተኞቹን የጎበኘ የጠየቀ በቸርነት በይቅርታ ጎብኘው። አቤቱ ስለ ስሜ ብሎ ለተራበ ያበላውን የሕይወት እንጀራ አብላው። ሰማያዊ በሆነ ማዕድም አስቀምጠው። ለተጠማ ያጠጣውንም በኤዶም ገነትም ከሚፈሰው የሕይወት ውሃ አጠጣው። አቤቱ ስለ እኔ ስም ያዘነውን ያረጋጋ፣ ነፍሱ ከሥጋው በምትለይበት ጊዜ አጽናናው። ያዘነውና የተከዘውንም ላስደሰተ ላጽናናም ስለ ስሜ ብለህ አስደስተው። ዕድል ፈንታውንም በዚህ ዓለም ሳሉ አንተን በምግባር በሃይማኖት ደስ ካሰኙ ቅዱሳን ጋር አድርገው። አቤቱ ምስጋና ያማረ መጽሐፍትን ላጻፈው በእኔ ስምም ለጸለየ ሰው ሰማያዊ በሆነው አምደ ብርሃን ስሙን ጻፈው። በጸሎቱም ተማምኖ ይህን መጽሐፍ በአንገቱ ላነገተ በሰው ልብ ያልታሰበውን ዓይን ያላየውን ጆሮ ያልሰማውን መልካሙን ዋጋ ክፈለው። አቤቱ በስሜ የሚያምኑ ሁሉ ከሲኦል ሞት ነጻ ወጡ የሆኑ ዘንድ እለምንሃለሁ፣ ማልድሃለሁ። አስቦም መታሰቢያ ላደረገ ዝክሬንም ላዘከረ በበዓሌ ቀንም በመሰግንበት ምስጋና የሚያመሰግን የሚዘምረውን አቤቱ ዝማሬ መላእክትን አሰማው። ጌታችን ይህን ሁሉ እንደ ወደድሽ ይደረግልሽ አላት። በአንቺ ስም ቤተ ክርስቲያንን ላሳነጸ የብርሃን ቦታ አዘጋጅለታለሁ፣ በመንግስተ ሰማያትም ንጹሕ ማደሪያ እሰጠዋለሁ። ከባሕሪ አባቴ ከአብና ከባሕሪ ከመንፈስ ቅዱስ ፊትም አቀርበዋለሁ። የታመመውን በስምሽ የጎበኘውን ታሞ በአልጋ ላይ በተኛ ጊዜ ጎበኘዋለሁ። ከዚህም ከሚያልፈውም ዓለም ወደማያልፈው ዓለም በሞተ በተለየ ጊዜ መሪር የሆነ የሞትን ጽዋ አላጠጣውም። ወደ መንግስተ ሰማያት እስኪገባ ድረስም አልለየውም። ርኩሳን መናፍስትን በተከራከሩ ጊዜ እኔ ጠበቃ ሆነዋለሁ። ዳግመኛም በስምሽ ለታረዘ፣ ለተራቆተ፣ ላለበሰ፣ በሰው እጅ ያልተፈተለ ያልተሰራ ሕብሩ እጹብ ድንቅ የሆነ የሕይወትን ልብስ አለብሰዋለሁ። የማይጠፋ የማይጠወልግን የሕይወት አክሊልም አቀዳጀዋለሁ። ስለ አንቺ ብሎ ከዕለትም ጉርስ ለተራበ ላበላ ምድራዊ አይደል ሰማያዊ የሕይወት እንጀራን አበላዋለሁ። ለተጠማ ያጠጣውን ከማር ከስኳር የሚጣፍጥ ወተትን እጅግም ነጭ የሆነ ኤዶም ገነት ከሚፈሰው የሕይወት ውሃን አጠጣዋለሁ። በስምሽም ያዘነውን ላረጋጋ ሐዘንና ችግር በደረሰበት ጊዜ እኔ አረጋጋዋለሁ። በልቡ ያዘነውን የተከዘውን እንዳስደሰተ ስለ ስምሽ ብዬ በሰማይ አባቴ ፊትም ደስ አሰኘዋለሁ። የምስጋናሽን መጽሐፍ ለጻፈ ላጻፈ በሕይወት መጽሐፍም ስሙን እጽፈዋለሁ። ስለ አንቺ መብራትን፣ ዘይትን፣ ዕጣን ለቤተ ክርስቲያን መባ የሰጠ እኔ ከፀሐይ ከጨረቃ ይልቅ ሰባት እጅ የሚያበራ መብራትን መንግሥተ ሰማይ ያበራለታለሁ። ንጹሕ መዓዛ ዕጣን ለሰጠ መዓዛው ሽታው እንደ መላእክት መዓዛ አደርገዋለሁ። ሴት ወይንም ወንድ ልጁን በአንቺ ስም የሰየመውን በምድራዊ ሰዎችም በሰማያዊ መላእክትና ዘንድ ከፍ ያለ ግርማ ሞገስን ያገኛል። ይህች መጽሐፍ ካለችበት ቦታ እስከ ዘላለም ድረስ ምሕረት፣ ቸርነት፣ ተድላ፣ ደስታ፣ ጥጋብ ይሁን። ስምሽንም በተጠራበት ስዕልሽም ባለበት መታሰቢያሽ በተደረገበት በስምሽም በሚጸለይበት ቦታ ሁሉ እኩያን አጋንንት አይቀርቡም። በረቂቅም ሰውም የሚያሰቃዩ ጸሊማን ዛር ወላጆች ይርቃሉ። ይህችን መጽሐፍ በክብር ይዞ ለሚጸልይ የጨለማ ኃይል አይጋርደውም። ርኩሳን መናፍስት የቀትርም አጋንንትም ሊቀርቡትም አይችሉም። በሌሊት በሕልምም የሚያስደነግጥም በመዋልትም በእሾህም መዋጋትም ቢሆንም በእንቅልፍም የሚመስል በእንጀራ ማሳነቅ ወይንም በውሃ በጠላ ትንታ የሚመስሉ በስካር በቁጣ የሚመስሉ ልብንም በመፋቅ በቃር የሚመስሉ በጥርስ በሽታ አፍን በማምረር በራስ ምታት በዓይነ ሕመም ቢሆንም የሚመሰሉ በልብ ሕመምም ወይንም በሆድ ቁርጠትም የሚመሰሉ በንዳድ በወባ በማንቀጥቀጥ ቢሆንም የሚመሰሉ በባህርና በየብስም በእንጨት በድንጋይ ቢሆንም የሚመሰሉ በእሳትና በድንም የሚመሰሉ በፍቅርና በሰላም ወይንም በጠብ ቢሆንም የሚመሰሉ በአራዊትና በአዕዋፋትም ጩኸትም በፀሐይ ሐሩር ወይንም በቁርና በአመዳይ በውርጭና በነፋስም ንጽጽታ ኃይልም ወይንም በውሻ መነከስ የሚመስሉ በእፍኝት መነደፍም ቢሆን በእሳት ማቃጠል የሚመስሉ በሌሊትም ጨለማም በቀን ብርሃንም የሚመስል እሊህ ሁሉ አይቀርቡትም። ይህችን መጽሐፈ ጸሎት በንጹሕ ሕሊናው በቅን ልቦና የያዘ የቡዳ ዓይን አያስፈራውም። ይህችን መጽሐፍ ይህች መጽሐፍም በምትደገምበት ሁሉ እሊህም የሚሰልቡ ሰላቢዎች፣ ሟርተኞችና መድኃኒተኞች የሌሊትና የቀን የዱር አራዊትም የሚያየውም የማይታየውም በረዶ ኩብኩብታ አንበጣም ቢሆንም ሊቀርቡት አይችሉም። በሬም ላምም ቢሆንም ቢታመም ይህችን ጸሎትን ቢደገሙላቸው ክፉ በሽታ አይነካቸውም። ይህንም መጽሐፍ በንጽህና ለሚይዛት ሁሉ ከደዌ አድነዋለሁ፣ ከሚያስጨንቀው ችግር እሰውራለሁ። ደዌውም ለሕይወትና ለጤና ቢሆን እኔ ፈጥኜ አነሳዋለሁ። ኃጢአት ቢኖርበትም ይሰረይለታል። ደዌውም ለሞት የታዘዘ ቢሆንም እኔ አስቀድሜ የመላእክት ብርሃን እልክለታለሁ። ነፍሱም በክብር ተቀብለው ወደ እኔ ያመጧታል። ከሶስተኛው ሰማይ በደረሰም ጊዜ መናፍስት ርኩሳን አይቃወሙትም፣ ጸዋጋን አጋንንትም ከእርሱ ጋር አይቆሙም፣ ሊቀርቡትም አይችሉም። ዳግመኛም እኔ በዚህ አስፈሪ በሆነው ሰዓት እረዳዋለሁ፣ ረዳት እሆነዋለሁ። እኔና የባሕርይ አባቴ አብ የባሕርይ የእውነት መንፈስ ቅዱስ ጰራቅሊጦስ ወደ እርሱ እንመጣለን። 12 ሊቃነ መላእክትም ከዝርግፍ ወርቅ ጋርም የወርቅ ጥላቸውንም ይዘው ይመጣሉ። ቀስተ ደመና በመሰለ በናርዶስም ሽቱ መብረቅም በመሰለ የእሳት ሰረገላ ሆነን ይህችንም ጸሎት የያዘውን ሰው እንቀበለው ዘንድ እስከ አምስተኛው ሰማይ ድረስም እንወርዳለን። በደረቴ አቅፌ ባህረ እሳት አሻግረዋለሁ፣ ወደ መንበረ መንግስቴ ያቀርበዋለሁ። መንፈሳዊያት የሰራዊት መላእክትም አለቆችም ባዩት ጊዜ ደስ ይላቸዋል። ይህች ጸሎት በንጽህና እየጸለየ የያዛት ሰውም በክንፋቸው እያጨበጨቡ በእግራቸው እያሸበሸቡ መላእክት ይቀበሉታል። በቅዱስ ወንጌል የተነገረውን አልሰማሽም? 100 በጎች ያሉት ሰው ከ100 አንዲቷ ብትጠፋበት 99ኙን በዱር ትቶ የጠፋችውን በግ ሊፈልግ እንደሄደ ባገኛትም ጊዜ በትከሻው ተሸክሞ ካልጠፉትም 99 በጎች ይልቅም ጠፍታ በተገኘችው በግ ደስ እንደሚለው ባልንጀሮቹና ጎረቤቱን ጠርቶ የጠፋችው በጌ ተገኝታለችና ደስ ይበላችሁ ይላቸዋል። እውነት እውነት እላችኋለሁ ንስሐ ከማይሹ ጻድቃን ይልቅ ንስሐ በሚገባ አንድ ኃጥአን ሰው በሰማይ ታላቅ ደስታ እንደሚደረግ፣ ሁለተኛም ይህችን መጽሐፍ ስለሚደረገምበት በሚይዛትም ሰው ሰማይ መላእክት ሰራዊት ደስ ይላቸዋል። ከዚህም ከሚያልፈውም ዓለም ወደማያልፈው ዓለም ነፍስን ከስጋው በተለይታ በምትወጣበት ሰዓትም ደብረ መቅደሴን አወርሰዋለሁ። ከባሕሪ አባቴ ከባሕሪ ከመንፈስ ቅዱስም ከባሕሪ አባቴ ከአብ ከባሕሪ ከመንፈስ ቅዱስም ዘንድም አቀርበዋለች። መጽሐፍ ካለችበት ቦታ ይቅርታ፣ ቸርነት፣ ምሕረት፣ ጥጋብ፣ ተድላ ደስታ እስከ ዘላለም ድረስ ይሆናል። በእውነቱ ይህች ጸሎት በተደገመችበትና በተነበበችበት ቦታ አንዳንድ እንቅጥቅጥም በአይነቱ በሽታ ሁሉ አይቀርቡም። ይህች ጸሎት መጽሐፍ በንጹሕ ለያዛትም እሱም ልጆቹን፣ ገንዘቡን፣ ሀብቱን እባርካለሁ። በዚህ መጽሐፍ አምኖ በንጹሕ ልቦና በቅን ሃይማኖት ያለ ጥርጥር በማየ ጸሎትም የተጠመቀ የጠጣ መንገዱን የጠረገ በቤቱም መድረክ ላይ የረጨ እኔ ጸሎቱን እሰማዋለሁ። ሚካኤል ገብርኤል ፈቃዱን ይፈጽሙለት ዘንድ ወደ እርሱ ይመጣሉ። ይህች መጽሐፍ በንጽሕና የያዘ ሰው ሰራዊት መላእክት አለቆች ዘወትርም እየመጡ ይጎበኙታል። እናቴ ማርያም ሆይ በሰማይ በምድር ይህንን ሁሉ አስራት ተስፋ ሰጠሁሽ። ብሩክ መርገመ ሥጋ መርገመ ነፍስ የሌለባት እመቤታችን ልጅ ወዳጅ ሆይ የምትለኝ ሁሉ እውነት እንደሆነ እውነት ነውን? አለችው። ጌታ መልሶ እናቴ ማርያም ሆይ በእግዚአብሔር አባቴ በክርስቶስ ስሜ በእውነት መንፈስ ቅዱስ ጰራቅሊጦስ እውነት እንደሆነ ቃል ኪዳን ገባሁልሽ አላት። መላከ ምክሬ በሆነው በቅዱስ ሚካኤል የመውለዴን ዜና ባበሰረሽ በቅዱስ ገብርኤል ቃል ኪዳን ገባሁልሽ። ክንፋቸውን ስድስት በሆኑ ምሉዓነ አዕይንት በሆኑ መንበሬን በሚሸከሙ አራቱ እንስሳት ኪሩቤል ቃል ኪዳን ገባሁልሽ። አኗኗሬን በአንድነት ቅዱስ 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 እያሉ ያመሰገኑ መንበርን በሚያጥኑ በ24ቱ ካህናተ ሰማይ ቃል ኪዳን ገባሁልሽ። እልፍ ሆነው በቀኝ በሚቆሙ እልፍ ሆነው በግራ በሚቆሙ እልፍ ሆነው በኋላ በሚቆሙ እልፍ ሆነው በፊት በሚቆሙ መላእክት ቃል ኪዳን ገባሁልሽ። ፍጥረት ተቀዳሚ በሆነው በአዳም በልጆቹ በአቤልና በሴም በቃየልና በቃየንና በመላኤል ቃል ኪዳን ገባሁልሽ። በሄኖክና በሄኖስም በያሬድና በማቱሳላ ቃል ኪዳን ገባሁልሽ። ዳግመኛ ምድርን በንፍር ውሃ እንዳላጠፋ ኪዳነ ሰማይ ወይንም በምድር በሰጠሁት በባሪያዬ በኖህ ቃል ኪዳን ገባሁልሽ። የትእዛዜን ጠባቂ ተቀዳሚ በኩር በሆነው በሴም ምሳሌ በሆነው በመልከ ጼዴቅ ካህን ቃል ኪዳን ገባሁልሽ። ስለ ወዳጄ ስለ አብርሃም ስለ ባለሟሌ ስለ ይስሐቅ ዘሩን በ12 ትውልድ ነገድም ከፍዬ ስለ ከበርኩ ስለ ያዕቆብ ቃል ኪዳን ገባሁልሽ። በይሁዳና በፋሬስም በዮሴፍና ብንያም በሌዊና ይሳኮርም በ12ቱ ነገደ መላእክት እስራኤል ቁጥርም ቃል ኪዳን ገባሁልሽ። ንጹሐን ቅዱሳን በሚሆኑ በቀደሙ አባቶች ቃል ኪዳን ገባሁልሽ። ትእዛዝ በሆኑ በሄኖክና በኤልያስ ቃል ኪዳን ገባሁልሽ። 9 ወርም ከ5 ቀን በተቀመጥኩባት ንጹሕ በሆነችው ማኅፀንሽ ቃል ኪዳን ገባሁልሽ። ጣፋጭነቱን ከማር ከስኳር የሚጥም ንጹሕነቱ ከኤዶም ምንጭ ውሃም ጣፋጭ ከበረዶም ከወተት የበለጠውን ወተትም መግበው ባሳደጉኝ ጡቶችሽ ቃል ኪዳን ገባሁልሽ። ትእዛዜን ሕጌንም ባስተማሩ 15ቱ ነቢያት ሄሮድስ ባስገደላቸው 14 እልፍ የቤተልሔም ሕፃናት ቃል ኪዳን ገባሁልሽ። የወንጌልን መንግስትም ለዓለም በሰበኩ ሐዋርያትና ስለ እኔ ሲሉ ነፍሳቸውን ለሞት አሳልፈው ስለሰጡ 72 አርድእት ቃል ኪዳን ገባሁልሽ። ዙፋኔን በተዘጋጀባትም ሉዓላዊት ሰማይ የእግሬ መረገጫ በሆነችው ታሕታዊ ምድር ቃል ኪዳን ገባሁልሽ። ነደ እሳት በሆነው የእሳት መጋረጃዬ ፍጹም ማደሪያ በሆነው በአርያም ሰማይ ቃል ኪዳን ገባሁልሽ። በተሰቀልኩበት ዕፀ መስቀልም እጅና እግሬን በተቸነከረበት ቀኖችም ችንካርም በጦር በተወጋው ጎኔ ቃል ኪዳን ገባሁልሽ። በዕለተ ዓርብም በፈሰሰው ደሜ በሕመሜ በሞቴ ሶስት መዓልትና ሶስት ሌሊትም በከርሰ መቃብር ባደርኩበት ቃል ኪዳን ገባሁልሽ። ከመቃብር ወጥቼ አዳምን ከነ ልጆቹ ከሲኦልም ለማውጣት ወደ ሲኦል በመውረዴ በሶስተኛው ቀን ከሙታን ተለይቼ መነሳቴ መቃብርን አጥፍቼ በመነሳቴ በ40ኛው ቀን ውስጥ በማረጌ ዳግመኛም በዓለም ለማሳለፍ በታላቅ ምስጋና መምጣቴ ቃል ኪዳን ገባሁልሽ። ክብር በሆነው ደሜ ቅዱስ በሆነው ሥጋዬ ቃል ኪዳን ገባሁልሽ። ሰማያዊ በሆነችው በኢየሩሳሌም ሀገር በክብር ምስጋና በተጌጠች በጽዮን ቃል ኪዳን ገባሁልሽ። የሙሽራ አምሳል በሆነችው በቅድስት ቤተ ክርስቲያን ከዕለትም መርጬ በተወለድኩባት በተጠመቅኩባት ለሰው ልጅ ድነትም የምታስገኝም ትንሣኤንም በጸለይኩበትም በሰንበተ ክርስቲያን ቃል ኪዳን ገባሁልሽ። በደብረ ዘይትም በተቀደሰው በጽዮን ደብረ መንግስቴ በመቃብሬ ቦታ በጎልጎታ ንጹሕ ብሩህም በሆነው ደም ግባትሽ ንጹሐን ክቡራን በሆኑ ልብሶችሽ በእነዚህ ሁሉ ቃል ኪዳን ገባሁልሽ። እናቴ ማርያም ሆይ የሰጠሁሽ ቃል ኪዳን እንዳልነሳሽ አማኑኤል ብዬ በራሴ ማልኩልሽም በአንቺም ስም በሚቀደሰው በቦታ እኔ እረባለሁ፣ መስዋዕቱንም እሸታለሁ፣ እንደ አቤል መስዋዕትም እቀበለዋለሁ። መርገመ ሥጋ መርገመ ነፍስ የሌለባት እመቤታችን መለሰችለት፣ አንተ ብሩህ ነህ፣ ሰማያዊ አባትህም ብሩህ ነው። የባህሪ ሕይወት መንፈስ ቅዱስ የተባረከ ነው አለችው። ይህን ሁሉ በቸርነት ስለሰጠኝ አቤቱ ለአንተ ምስጋና ይገባል። ለቸርነት አባቴ ምስጋና ይገባል። ማሕየዊ ለሚሆነው መንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘወትርም እስከ ዘላለሙ አሜን። ጌታችን ኢየሱስ ክርስቶስ ለእናቱ ይህንን ነግሯትም ከፈጸመ በኋላ ሰላም ተሰጥቷት በታላቅ ምስጋና ወደ ሰማይ አረገ። እሷም እግዚአብሔርን እያመሰገነች ወደ ቤተ መቅደስ ተመለሰች፣ እንዲህ እያለች አቤቱ አንተ የተመሰገንክ ነህ፣ ስምህም የተመሰገነ ነው። የመንግስትህም ስም ይባረክ፣ ከመንፈስ ቅዱስም ጋራ ክብርም ሕንጽ ለአንተ ይገባልም ዘወትርም እስከ ዘላለሙ አሜን። እመቤቴ ማርያም ሆይ በዚህ ቃል ኪዳንሽ ከተንኮለኞች ሰዎችም ከጸዋጋን አጋንንት መከራ እኔን ጎስቋላ አገልጋይሽን አድኝኝ አድኝን። አሜን አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአት በደላችንን ሁሉ ያስተሰርይ ዘንድ ለዘላለሙ አሜን።